ቤት ሆናችሁ በጭራሽ ይሄንን እንዳታደርጉ። ይሄንን ካደረጋችሁ ከእብዶቹ ጋር ይቀላቅላችኋል። ጤነኛ ነኝ ብትሉ ብትጮሁ ማንም አይሰማችሁም። የእብድ ኪንን ያስውጧችኋል። የእብድ መርፌ ያስወጓችኋል። ከእብዶች ጋር ለ3ና ለ4 ለ5 ለ6 ወራት ትታሰራላችሁ። በተለይ ሳውዲ አረቢያ ያላችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ እህቶቼ፣ ለምሳሌ አሁን በተለይ አዳዲስ እህቶች ወይም ቤቱ ሳይመቻችሁ ቀርታችሁ ወይም ኢትዮጵያ ላይ አስገዳጅ ያኔ እንድትገቡ አገር ወደ አገር እንድትመለሱ፣ ለምሳሌ ማንኛውም አገር ላይ ኮንትራት ሳትጨርሱ መውጣት አትችሉም። ግን የሆነ አስገዳጅ ጉዳይ ገጥሟችሁ ወይ የመሬት ነገር ወይ የንብረት ጉዳይ አስገዳጅ እንድትገቡ የሚያስገድዳችሁ ነገር ቢመጣባችሁ እውነቱን ትክክለኛውን ነገር ተናግራችሁ እንድትሳፈሩ መብት መፈለግ አለባችሁ እንጂ ይሄ አጉል አሞኛል ወይም ደግሞ ድንገት ራሳችሁን ስታችሁ ምንም አይነት በድራማ መልክ ምንም አይነት ነገር እንዳታደርጉ። ለእኖ የሆነች እህት ኢትዮጵያ መግባት ትፈልጋለች። ኢትዮጵያ መግባት ፈልጋ አይ ኮንትራቴን አልጨረስኩም ብላ ስላሰበች፣ ምክንያቱም ኮንትራት ካልጨረሳችሁ ብዙ ጊዜ አያሳፍሯችሁም አይደል? እሷ ግን አስቸኳይ ነገር ገጥሟት ነው ከኢትዮጵያ ማለት ነው። ከዛ ምን ታደርግላችኋለች? ልክ ከሽንት ቤት እንደወጣች ልክ ራሱን እንደሳተ ሰው እንዳበደ ሰው ሆነች ማለት ነው። ሰዎቹ ደንግጠው ቀጥታ ሐኪም ቤትም አይደለም የወሰዷት። ራሷ ስትስት፣ እሷ እኮ ጤነኛ ናት አውቃ ነው፣ ኢትዮጵያ እንዲያሳፍሯት ፈልጋ ነው እንደዛ። ቀጥታ ቢሮ ይወስዷታል። ቢሮ ስትወሰድም አስተርጓሚዋ ኢትዮጵያ ነች። እሷ ፊት ለፊትም እንደዛው ችክ አለች ማለት ነው። እንደታመመ ሰው ሆነች። እንደታመመ ሰው ስትሆን ኢትዮጵያኖቹ ቢሮዎቹ ምንም ማድረግ ስላልቻሉ የእብድ ሐኪም ቤት ወሰዷት። እሷ ስትወራጭ በቃ አሟታል፣ በቃ ትሳፈር ምናምን እንድትባል ፈልጋ ነው። እሷ ስትወራጭ የሚያረጋጋ መድኃኒት ይሰጧታል። እሷ ግን ምንም አይነት መድኃኒት አያስፈልጋትም፣ ጤነኛ ናት። ድራማ እየሰራች ነው ለመሳፈር ማለት ነው። የሚያረጋጋ የእብድ መድኃኒት ሰጧት። ወስደው ደግሞ የእብድ መርፌ ያስወጓት። ከእብዶች ጋር ቀላቀሏት። ከእብዶቹ ጋር ሲቀላቀሏት እሷ ለቢሮዎቹ ለቤተሰቦቿ ደውላ ለቢሮዎቹ ይቅርታ ጠይቁልኝ፣ እኔ አውቄ ነው እንደዛ ድራማ የፈጠርኩት እና እንዲያሳፍሩኝ ብዬ ነው፣ ጤነኛ ነኝ አልታመምኩም እና ያሳፍሩኝ ብላ ብትል ቢለም ከቢሮ ከወጣች በኋላ ጉዳዩን የያዘው ሌላ ሰው ነው፣ ሌላ ዶክተር ነው። አሁን የእሷን ነፃ ነፃ የሚያወጧት ዶክተሮቹ ናቸው። እሷ already የእብድ መርፌ ተወግታለች፣ የእብድ መድኃኒት ውጣለች፣ የሚያረጋጋ መድኃኒት ሰጥተዋታል። የሌላ በሽታ ታማሚ ነው የምትሆነው ማለት ነው። እና እንደዚህ ስታደርጉ በራሳችሁ ላይ ትልቅ ችግር ስለሆነ የምትፈጥሩት እንደዚ አይነት ነገር በፍጹም አታድርጉ። መሳፈር ከሆነ የፈለጋችሁ ተናግራችሁ መሳፈር የምትችሉ ከሆነ መሳፈር። አይ ኢትዮጵያ የሆነ ስለ ንብረት ሊሆን ይችላል፣ ስለ ቤተሰብ፣ ስለሆነ ጉዳይ በኤምባሲ ማስተካከል ይቻላል ብዙ ነገር። ለምሳሌ ውክልና ሰጥታችሁ ስለ መሬትም ከሆነ ስለምንም ከሆነ ውክልና ሰጥታችሁ ኢትዮጵያ ላይ ማስተካከል ትችላላችሁ። ሰዎቹ ጥሩ ከሆኑ ደግሞ ካሳመናቿቸው እመለሳለሁ እንኳን ካሏቻቸው ሊያሳፍራችሁ ይችላሉ። ግን እውነት ተናግራችሁ በመሸበት ማደር ይሻላል ማለት ነው። ውሸት ተናግራችሁ ድራማ ፈጥራችሁ ራሳችሁ ስታችሁ ታምሜያለሁ ብላችሁ እነሱ ደግሞ እናንተ ጤነኛ ሆናችሁ ድራማ ስለሰራችሁ ብቻ ሐኪም ቤት ይወስዷችኋል። ለጤናችሁ በጣም ትልቅ ችግር ነው የሚፈጥረው። አደራችሁን በመዳም ቤት ሆናችሁ እንደዛ አይነት ድራማ በፍጹም እንዳትፈጥሩ ወዳጆቼ፣ እንዳትፈጥሩ። የምሬን ነው ምላችሁ። በቃ እውነቱን እንደዚህ እንደዚህ ሆኛለሁ፣ ሀገር መግባት እፈልጋለሁ፣ በቃ አልተመቸኝም፣ መቀየር እፈልጋለሁ። እንዴ ሰዎቹ ከፈለጓችሁ እናንተ ምንም ድራማ ብትሰሩም አይተዋችሁም፣ ሐኪም ቤት ነው የሚወስዷችሁ። ብዙ እህቶች በእንደዚህ አይነት እንደወጡ ቀርተዋል።